ችግር ምክንያት የበረራ ተሰርዟል። ሻንጣዎቻችሁን ይዛችሁ እንድትወጡ በትህትና እንጠይቃለን። በእንግዳ መቀበያ
አንወርድም።
ከቦሌ አውሮፕላን ጣቢያ የደረሰን መረጃ አለ። ወደ መቀሌ በሚጓዝ አውሮፕላን ላይ ምን ተፈጠረ?
መጀመሪያ የመቀሌ ኤርፖርት ከ4 ሰዓት በኋላ አያስተናግድም፣ እስከ 4 ሰዓት ነው የሚሰራው ነው የተባልነው። እሱንም እየተነጋገሩበት ነው አሉ። 3:30 ላይ ደግሞ መጥተው ከዚህ በኋላ አይሰሩም ውረዱ ነው የተባልነው። ከዛ ደግሞ ሌላ ሰው መጥቶ ደግሞ ትከሰከሳላችሁ፣ plane ኑ ጥሩ አይደለም ያለው ተባለ። እንዴት ህፃናት ልጆችን ይዘን አንድ የተማረ ሰው የተማርኩ ነው ብሎ plane ን የሚያክል ነገር የሚያንቀሳቅስ ሰው ትከሰከሳላችሁ ብሎ እንዴት ይላል? አይባልም።
እግዚአብሔር ይኸው ልጆች ያዙ። እግዚአብሔር እግዚአብሔር
ህጻናት ልጆች አሉኝ እኔ። ልጆቼ ከ6 ሰዓት እስከ ምሽቱ 4 ሰዓት።
ቀን 6 ሰዓት ነው የመጣው። ሁሉም ሰው እዚህ ጋር ያለ
የመጣለን 5 ሰዓት የመጣም አለ። እኔ የመጣሁበትን እኔ 6 ሰዓት ነው እዚህ ግቢ ውስጥ የገባው ሶስት ልጆች ይዤ ማለት ነው። Plane ውስጥ ራሱ 1 ሰዓት ተኩል ነው መኪና ላይ ገብተህ plane ላይ 2 ሰዓት ላይ plane ላይ ነበር። ከ2 ሰዓት እስከ 4 ሰዓት
ከናዝሬት የመጣናል መመለስ አንችልም።
Emergency landing ያድርጉ። በቃ ደውሉ መቀሌ ኤርፖርት። ለምን አያደርጉም? አባ አባ ይሄ መብቴ ነው፣ መብቴ ነው። እቀርጻለሁ፣ ትቀርጻለች፣ መብቷ ነው። ከፍለን ነው እየሄድን ያለ ነው። አባ እቀርጻለሁ። ና ውሰደኝ፣ በጉልበት አሳልፋቸው፣ ምንም አታደርጓቸው። እዚህ ጋር ነኝ አባ፣ ና ውሰደኝ፣ ይኸው ና ውሰደኝ።
ቲክቶከር ጆን ዳንኤልን አስመልክቶ ብዙዎች ጥያቄ አቅርባችሁልኛል። ምንድን ነው የተፈጠረውም ብላችሁኛል። በዚህ ጉዳይ ላይ እስካሁን ይፋዊ የተባለ መግለጫ አልተሰጠም። ነገር ግን ዓለም አቀፉ ጋዜጠኛ ኤልያስ መሰረት በዚህ ጉዳይ ላይ ያጋራውን አንድ መረጃ ላጋራችሁ። ጋዜጠኛው እንዲህ ብሏል። ስለ አቪዬሽን አሰራር በቅርበት ስለመከታተል አንዳንድ ነገሮች ይገቡኛል ብዬ አስባለሁ። እናም በዚህ ጉዳይ ላይ የራሴን አስተያየት ልስጥ ብሏል። በወቅቱ ተሳፋሪዎች ላይ ዛቻ፣ ድብደባ፣ ማዋከብና ማስፈራራት ከነበረ ይህ ስህተት ነው። ከዛ ውጭ ግን የ cabin crew አባላትም ለመብረር አደጋ አለው ብሎ ካመነ በረራውን የማቆየትና የመሰረዝም ኃላፊነት አለበት ብሏል። ተጓዦች ብዙ ሰዓት አውሮፕላን ውስጥም ሆነ ተርሚናል ውስጥ ቆይተው ተጉላልተው ይሆናል። ግን በተለይ ከትናንት ጀምሮ እንደሰማነው አይነት ጭጋግ ከተከሰተም አየር መንገዱ ቅድሚያ የሚሰጠው ደህንነትን ስለሆነ ያደረገው ነገር ትክክል ነው ብሏል። አክሎም ታዲያ እቀርጻለሁ፣ live እያስተላለፍኩ ነው በማለት ለማስፈራራት መሞከሩ ዋጋ የለውም። እንዲሁም የበረራ ደህንነት security ዎች ትዕግስት ግን በጣም ገርሞኛል ብሏል።
ያለው ነገር የተወራው ሶስት ነገር ነው። Record አለኝ። እወጣዋለሁ፣ እወጣዋለሁ። ግደሉኝ፣ ግደሉኝ፣ ግደለኝ፣ ግደለኝ። ወንድ ልጅ ነኝ፣ ግደለኝ።
ጆን ዳንኤል ደብዛው ጠፍቷል። እንደዚህ ነው ያለው። ትናንትና live ገብቶ ከኤርፖርት ሰራተኞች ጋር በጣም ከባድ ጭቅጭቅ ውስጥ ነበረ። Live ን እያስተላለፈ ከ25 ሺህ ሰው በላይ ቁጭ ብሎ እያየው እንደዛ አለ። ከጠፋው እባካችሁ እባካችሁ ድምፅ ሁኑኝ ብሏል። በዛ መሰረትም ዛሬ ይሄ ልጅ እስካሁን ድረስ አልተገኘም። የት እንዳለ ለማወቅ እኛ ድምፅ ለመሆን መተናል ማለት ነው። ቲክቶከር ጆን ዳንኤል ከኤርፖርት ሰራተኞች ጋር በጣም ከባድ የሆነ ጭቅጭቅ ውስጥ እንደነበረ ቪዲዮ ላይ ታይቷል። ስለዚህ እስካሁን ድረስ ደግሞ የተሰማ ነገር የለም። ዜጎች complain ማድረግ ይችላሉ። እንደዚህ አይነት ግን እርምጃ እነሱ ላይ መውሰድ ደግሞ በተጻራሪው በጣም በጣም ይከብዳል። ስለዚህ እስካሁን ያለበት ቦታ አልታወቀም። ይሄ ልጅ በአፋጣኝ እንዲለቀቅ እና ያለበት እንዲታወቅ እንጠይቃለን።
ውሰደኝ፣ ና ውሰደኝ፣ በጉልበት አሳልፋቸው፣ ምንም አታደርጓቸው። እዚህ ጋር ነኝ አባ፣ ና ውሰደኝ፣ ይኸው ና ውሰደኝ፣ ውሰደኝ። ና ወይ ማስክ አድርጎ መጣ። ይኸው መታው፣ መታው፣ መታው።
ጆን ዳንኤል የተባለው ልጅ በኢትዮጵያ አየር መንገድ ቅጥር ግቢ በተለይም ደግሞ ወደ አውሮፕላኑ በሚሄደው ባስ ውስጥና በአውሮፕላኑ በራሱ ላይ ያደረጋቸውን ነገሮች ተመልክታችኋል። በጣም በርካቶች በተለይ ደግሞ live በ social media ከ20 ሺህ በላይ ተከታዮች አሉኝ በማለት የደህንነት ሰዎች ወደ አጠገቡ እንዳይጠጉ፣ እንደዚሁም ደግሞ በረራው ለምን ይሰረዛል፣ መሄድ አለብን የሚሉ ጥያቄዎች በመነሳታቸው ምክንያት ከበረራ የደህንነት ሰዎች ጋር በተያያዘ አታካራ አምባጓሮ መፈጠሩን ተመልክተናል። እንዲህ አይነት ነገር ምን ያህል ተገቢና ትክክል ነው? በእርግጥ ያደረገው ነገር ትክክል ነው ወይ የሚለውን ጉዳይ ከሕግ አኳያ እንቃኘዋለን። የአቪዬሽን ጉዳይ፣ የበረራ ደህንነት ጉዳይ፣ ከአውሮፕላን ጋር በተያያዘ የሚደረጉ በረራዎች ጉዳይ በጥብቅ ሕግ የሚመሩ ጉዳዮች ናቸው። ከቺካጎ ኮንቬንሽን ጨምሮ ኢትዮጵያ ያወጣቻቸው በርካታ ሕጎች አሉ። ለምሳሌ የኢትዮጵያ አቪዬሽን ባለስልጣን ማቋቋሚያ አዋጅን መመልከት እንችላለን። ከአቪዬሽን ጋር በተያያዘ የሚፈጸሙ ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 3197ን መመልከት እንችላለን። እንደዚሁም ደግሞ የአቪዬሽን proclamation ተብሎ የሚታወቀውን የአዋጅ ቁጥር 432ን ለዚህ ጉዳይ መጥቀስ እንችላለን። ከዚህ በተጨማሪ በወንጀል ሕጋችን አንቀጽ 505 እስከ አንቀጽ 513 ድረስ ከአየር በረራ ጋር በተያያዘ ያሉ ድንጋጌዎች አሉ። በተለይ አንድ አውሮፕላን በአገልግሎት ባለበት ጊዜ፣ አንድ አውሮፕላን በአገልግሎት ላይ ነው የሚባለው የበረራ crew ስራውን ከጀመረበት ቅጽበት ወይም ለበረራ ከሚዘጋጅበት ቅጽበት ጀምሮ፣ ከአውሮፕላኑ ውጭ ማለት ነው፣ አውሮፕላኑ ካረፈ እስከ 24 ሰዓት ባለው ጊዜ ውስጥ እንደዚህ አይነት ለበረራ ስጋት የሆኑ ነገሮችን መፈጸም ወንጀል ነው። በተለይ ደግሞ በቪዲዮዎቹ እንደተመለከትነው ልጁ የደህንነት ሰዎች እንዳይጠጉት በጣም ሲያስፈራራ ወይም ደግሞ እንደዚህ የምታደርጉ ከሆነ ከ20 ሺህ በላይ ተመልካቾች አሉኝ፣ ጉዳችሁ ይጋለጣል የሚል ቅስቀሳ ሲያደርግ እንደነበረ፣ በዚህ ምክንያት ሰዎች መካከል አለመግባባት እንደተፈጸመ፣ በዚህ ምክንያት የእሱን ሀሳብ ሰምተውም ይህንን ሀሳብ ደግፈው የእንትኑ አካል የሆኑ ሰዎች እንዳሉም ጭምር እየተመለከትን ነው። በተለይ ደግሞ በረራው ሊቋረጥ አይገባም፣ ሊሄድ ይገባል የሚለው አካሄድ፣ በተለይ ደግሞ በረራው አይደረግም ብሎ ኢትዮጵያ አየር መንገድ ያሳወቀበት ምክንያት ከአየር ሁኔታ ጋር በተያያዘ መሆኑን ገልጿል። ስለዚህ የአየር ሁኔታው ከባድ በሆነበት ሁኔታ አውሮፕላኖች ሊሄዱ አይችሉም። አውሮፕላኖች የሚሄዱት ለአውሮፕላን መሄድ ምቹ ሁኔታ መኖሩን ታውቆ የሚመለከተው አካል ፈቅዶ በሆነበት ሁኔታ ይህንን በሚቃረን መንገድ አውሮፕላኑ ሊሄድ ይገባል፣ አውሮፕላኑ ማነው በረራው ሊሰረዝ አይገባም በሚል የተፈጠረው አታካሮ በጣም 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 ተገቢ ያልሆነ ነው። ቅድም በጠቀስኳችሁ ሕጎች መሰረት እንደ ነገር ሁኔታ እንደሚያደርሰው ስጋት እንግዲህ ተገቢ ምርመራ ከተደረገ በኋላ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። የአቪዬሽን ጉዳይ security sensitive ነው። ሰዎች ከአቪዬሽን ጋር በተያያዘ ተገቢ ጥንቃቄ ማድረግ አለባቸው። Security first እንደሚባለው የደህንነት ጉዳይ በጣም መሰረታዊ ነው። የደህንነት ሰዎችም እንዲህ አይነት ሁኔታ በሚኖርበት ጊዜ ተገቢውን እርምጃ የማይወስዱ ከሆነ፣ ተገቢውን ጥንቃቄ የማያደርጉ ከሆነ፣ በዚህ ምክንያት ያልተገባ ነገር የሚፈጠር ከሆነ በእነሱ ላይም ከባድ የሆነ የወንጀል ቅጣት ነው የሚጣለው ማለት ነው። እንደዚሁም የደህንነት ሰዎች ወይም የህግ አካላት ለአንድ ጉዳይ ትብብር እንዲያደርግ አንድን ሰው በሚጠይቁበት ጊዜ ያለበቂ ምክንያት አልተባበርም ማለት በራሱ ወንጀል ነው። እንግዲህ ከ security ጋር በተያያዘ ምን አይነት እርምጃ መወሰድ እንዳለበት መወሰን ያለባቸው የደህንነት ሰዎች ወይም ደግሞ ፖሊስ ወይም ደግሞ ማንኛውም የሚመለከተው ተቋም ነው። አይ ይሄ ትክክል አይደለም ብሎ በመቃወም አደጋን የሚያስከትል ተግባር መፈጸም በጣም ስህተት ነው ማለት ነው። እንግዲህ እዛ ቦታ ላይ የኢትዮጵያ አየር መንገድ የፈጸመው ያልተገባ የማንጓጠጥ የማመናጨቅ ተግባር ኖሮ የመብት ጉዳይ ቢኖር እንኳ መብት የሚጠየቀው በህግና በህግ መሰረት እንጂ ልጁ ባደረገው መንገድ አይደለም። በነገራችን ላይ በህገ ወጥ መንገድ መብትን ማስከበር በወንጀል ህጋችን ወንጀል ነው። ስለዚህ ከአቪዬሽን ጋር በተያያዘ የምናደርጋቸው ነገሮች ተገቢ ጥንቃቄ ያስፈልጋቸዋል። የኢትዮጵያ አየር መንገድን ስም ከማጠልሸት ጀምሮ እስከ የደህንነት ስጋት፣ የበረራ ደህንነት ስጋት እስከ መሆን ድረስ የሚወስዱ እርምጃዎች፣ በተለይ ደግሞ ማህበራዊ ድረገጾችን በመጠቀም ተከታዮችን መሰረት በማድረግ በረራው ሊሰረዝ አይገባም። እንግዲህ በዛ መንገድ በረራው የሚሄድ ከሆነ ምን አይነት ስጋት ነው የሚፈጥረው? አንድ በረራ የሚደረገው የሚመለከተው አካል ፈቅዶ አጽድቆ ለደህንነት ስጋት የሚሆን ነገር አለመኖሩ ከታወቀ በኋላ ነው እና ያንን በሚቃረን መንገድ አይ አንዴ ቆርጠናል መሄድ አለብን ወይም ተጉላልተናል የሚለው ሀሳብ ትክክል አይደለም። ተጉላልተው ከሆኑ ካሳ እስከመጠየቅ ድረስ ወይም ተገቢውን ነገር እስከ ማድረግ ድረስ መብት አላቸው። ያንን መብታቸውን በአግባቡ ከመጠየቅ በስተቀር በእንደዚህ አይነት ሁኔታ አምባጓሮ መፍጠር ተገቢና ትክክል አይደለም ማለት ነው። ሰላም።
አንተን አልቀረጽኩም፣ የምታወራውን ግን ቀርጻለሁ። ለምን አይቻልም? Why? This is my phone። ከፍዬ ነው የምሄደው አይደለ? የት ነው የትም ቦታ ስሄድ አሁን የትም በኤሚሬትስም ሄጃለሁ። ምንም መቅረጽ መብቴ ነው።
ትክክል ከሆንክ ለምን ትፈራለህ? ለምን ትፈራለህ?
ለምን?
አይቻልም።
ለምን አይቻልም? ንገረኝ።
ምክንያት?
ከፍዬ ነው የምሄደው። This is my phone። ለምን record ማድረግ ማልችለው?
ምንችለው አሁን እባካችሁ መውረድ የምትፈልጉ ኑ እባካችሁ።
ከምትከሰከሱ ውረዱ ይባላል።
ይኸው እስኪ ይቀመኝ ስልክ። ለምን? Why? 20,000 ሰው አለ እዚህ ጋር record አድርጉ። በጉልበት ውሰደው፣ በጉልበት ውሰደው። ትችላለች አባ። ኢትዮጵያ ኤርላይንስ ብቻ አይደለም እንጠቀማለን። ውሰደው በጉልበት። አያዳምጣለሁ። እሺ እጅን ዞር አድርግልኝ።
መብትህን መጠየቅ ትችላለህ።
ጠየቅን። የተባልነው ነገር የተወራው ሶስት ነገር ነው። Record አለኝ።
እወጣዋለሁ፣ እወጣዋለሁ። ግደሉኝ፣ ግደሉኝ፣ ግደለኝ፣ ግደለኝ። ወንድ ልጅ ነኝ፣ ግደለኝ። እወጣዋለሁ፣ ግደለኝ። ውሰደኝ፣ ና ውሰደኝ። በጉልበት አሳልፋቸው፣ ምንም አታደርጓቸው። እዚህ ጋር ነኝ አባ፣ ና ውሰደኝ። ይኸው ና ውሰደኝ፣ ውሰደኝ። ና ወይ ማስክ አድርጎ መጣ። ይኸው መታው፣ መታው፣ መታው።